ሁሉ የተለየች ናት። ለቁም ነገር ስትበቃ የቅድመ አያትህን መቃብር ማየት አለብህ። የተባረክ የተቀደስክ እንድትሆን። አያቴ እናታቸውን ነገር ባነሱ ቁጥር በሐሳብ ወይንም በትዝታ ልጓም ተስበው እኔ ወደ ማላቀው ዓለም ጭልጥ ብለው ይነጉዳሉ። እሳቸው አርጅተው ሞትን እየተጠባበቁ እያሉ ከሞቱ ብዙ ዓመት ያለፋቸውን እናታቸውን እያስታወሱ ያን ያህል መጨነቃቸው ለምን ይሆን? ኋላማ እኔም በቅድመ አያቴ ታሪክ እየተሳብኩኝ ተረቱን ትተው ስለሳቸው እንዲተርኩልኝ ጠይቃቸው ጀመር። እሳቸውም ደስ ይላቸውና አየህ ስመኘው ይሉና ራሴን እየደባበሱ መተረክ ይጀምራሉ። ሲያወሩ ሰውን የመሳብ ልዩ ተሰጥኦ ነበራቸው። እናቴ ነፍሳቸውን ይማረውና ሰው በልቶ የምጠግብ አይመስላቸውም። ልግስናቸው ተልክ ያለፈ ነበር። ዋ ሁሉም ነገር ያልፋል ይሉና ለትንሽ ጊዜ በትካዜ ይዋጣሉ። አያቴ ምንጊዜም ቢሆን የሚያነሱት የሚጥሉት እናታቸውን እንጂ አባታቸውን አንስተው ሲያወሩ ሰምቻቸው አላውቅም። አልፎ አልፎ እንደሚሉት ከሆነ አባታቸው የሞቱት እሳቸው ገና ሕፃን ሳሉ ነው አሉ። መቼ ነው የቅድመ አያቴን መቃብር የሚያሳዩኝ? ትልቅ ስትሆን ስታድግ ነዋ። ዛሬ ገና ነህ። አገሩ ገደላማ ስለሆነ መውጣት መውረድ አትችልም። ግዴለዎትም እችላለሁ። የመስቀንች ገደል እንዲህ በዋዛ እንኳን ለልጅና ለአዋቂም ቢሆን ላለመደው ሰው መከራ ነው። እንደ ዝንጀሮ ተምሎጭልጮ ነው። ዋ ሁሉም ነገር ያልፋል። ለምን ነው ታዲያ ቅድመ አያቴን ተገደል ስር የቀበሯችኋቸው? በአገሩ ሌላ ቤተክርስቲያን የለም? አሳምሯል ላይ መሰንቀች መድኃኔዓለም አለ። አካለ ክርስቶስ የሚቀበር ሰው ግን የሚጠድቅ ነው። ዋ ሁሉም ነገር ያልፋል። አካለ ክርስቶስ ምንድን ናቸው? ጻድቅ ናቸው። ጻድቅ ማለት ምን ማለት ነው? ጥሩ ስራ የሰራ አማላጅ የሚሆን። ዋ ሁሉም ነገር ያልፋል ይሉና እንደተለመደው ከንፈራቸውን ይመጡና በትካዜ ይዋጣሉ። አያቴ አንዳንድ ጊዜ የሚናገሩኝ አይገባኝም። ከሐሳባቸው ሲላቀቁ ወደ እኔ መለስ ሲሉና የእኔ እናት ሀገር እንዴት ያለ መሰለ፣ ላዋምባ ሆኖ ዙሪያውን በገደል የተከበበ ነው። ተወልደው ታደጉበት በስተቀር መግቢያ መውጫው አይታወቅም። ጣሊያን እንኳን በእግሩ አልረገጠው። አገሮ ጥሩ ተሆነ ለምን ታዲያ እዚህ መጡ? ልጄም ብዬ ነዋ፣ እናንተም ብዬ። ከዚያ ሌላ ልጅ የለዎትም? ታገሬ ሌላ ልጅ ቢኖረኝ ያንተን አባት ተከትዬ መጣ ነበረ። ዋ ሁሉም ነገር ያልፋል። እታለም ምንዎት ናት? እሷማ የታናሽ እህቴ ልጅ ናት። እናቷ በልጅነቷ ስለሞተችባት አሳድጊያት አላራኔ ሳልወልዳትም እሷም መሃን ሆና ቀረች አሉና በሐዘን ከንፈራቸውን መጠጡ። አያቴ ትውልድ ሀገራቸውን መሰንቀችን ትተው ታች ጋይንት የመጡት ለካ ልጃቸውን የኔን አባት ማለት ነው ተከትለው ነበር። ይህን ነገር ከእናቴ ጋር ሲጋጩም ይናገሩታል። ባልሽን ተከትዬ ነው የመጣሁት፣ አንቺን ወንድ ልጅ ወልደሻል፣ የእጅሽን አትጭው ሲሏት ይቅር ይበሉኝ እናቴ፣ እኔ አላስከፋዎትም ትልና ተግራቸው ላይ ወድቃ ትማጸናቸዋለች። እናቴ አያቴን ትልክ አልፋ ትፈራቸዋለች። አባቴም ቢሆን ተጠንቅቆ ነው። አያቴ ትንሿ ነገር ታስቆጣቸዋለች። ቶሎ ብለው ሆድ ይብሳቸዋል። ከኔ ጋር ግን አንድ ቀን ብቻ ተጣልተን መቁጠሪያቸውን ጥዬባቸው እርድብን ብለው ፈልጊ ብዬሻለሁ እያሉ እናቴን ያጣድፏታል። እናቴ ሽንቁሩላው ሁሉ አልቀራትም። በእንጨት ሳይቀር እየጫረች ፈለገች። አሁን እኔን ምን አድርጊ ነው የሚሉኝ? ያሞላቀቁት ራስ ሆኖት። እናቴም ክፉኛ ትቆጣለች። ይዛ እንዳትገርፈኝ ተወደ በሩ በኩል ፈንጠር ብዬ በድንጋጤ ቆሜ እመለከታለሁ። መቁጠሪያው ቢወጣ ቢገባ ጠፋ።
በዚህ የተነሳ አያቴ ታጠገቤ እንዳትደርስ ብለው ብዙ ቀን አኮረፉኝ። እኔም ባጠፋሁት ጥፋት አዝኜ አንድ ቀን ምሽት ግን ስመኘው ና እስቲ ታጠገቤ ተቀመጥና አጫውተኝ ሲሉኝ ተደስቼ ፈጠን ብዬ ታጠገባቸው ሄጄ ተቀመጥኩ። ከዚህ በኋላ መቁጠሪያው ዳግመኛ አልተነሳም። ለምንድን ነው ስመኘው ያሉኝ ስል ጠየቅኳቸው። እኔ አባትህን ብቻ ነው የወለድሁት። ምነው ወንድ ልጅ በወለደልኝ ስል አንተ ተወለድክ። የተመኘሁት በመድረሱ ስመኘው አልሁህ። አሁን ደግሞ ሌላ ነው ምኞቴ አሉና ወደ በሩ አቅጣጫ አይኖቻቸውን ተከሉ። ትንሽ ትክዝ ብለው ከቆዩ በኋላ ወደ እኔ መለስ ብለው አንተ ስታድግልኝ አንተን ይዤ አገሬ እገባለሁ አሉና ራሴን እየደባበሱ በሐሳብ ጭልጥ ብለው ወደ መሰንቀች ሄዱ። አያቴ እንደተመኙት ግን እኔን ይዘው ወደ መሰንቀች ሳይመለሱ ቀሩ። ከአባቴ ቤት አጠገብ ዘመናዊ ትምህርት ቤት ተሰራና ተዚያ ገባሁኝ። አያቴ ፈቃደኛ አልነበሩም። የፈረንጅ ትምህርት ትምህርት ነው እንዴ? እኔ እንድትማር የፈለግኩት የአባት አደሩን የቤተ ክህነቱን ነበር እያሉ የአስኳላውን ትምህርት አጥብቀው ይነቅፉት ጀመር። ለእኔ ያላቸው ፍቅርም እንደ ቀድሟቸው አልሆነም። የቅድመ አያቴን ታሪክም ማውራቱንም ችላ እያሉት መጥተዋል። እኔም ብሆን እንደ ቀድሞ አይደለሁም። ለተረቱም ሆነ ለቅድመ አያቴ ታሪክ እምብዛም ሆኛለሁ። አያቴ ደብተርና እርሳስ ይዤ ስቦነጫጭር ሲያዩኝ አይ ጡፈትቴ እንዲህ አድርጎም ጡፍ የለ ይሉና ያሽሟጥጡኛል። መጽሐፍ ይዤ እያነበብኩ ከሆነም እንዲህ አድርጎ ትምህርት የለ፣ ጦጣው፣ ዝንጀሮው፣ ቢራቢሮ፣ እንቁራሪቱ አይደል ትምህርታችሁ? እንደ እምቦሳ ስትፈነጥዙ ኳስ ስታነጥሩ ነው የምትውሉት። የአባት አደሩ ቢሆን ኖሮ ወይ ታንገት ቀና ቀልድ የት አለና በወይራ ልምጭ ነው ልጅን እነ መምሬ ይሁን እነ መርጌታ መንበሩ ያስተምሩ፣ ዋ ሁሉም ነገር ያልፋል ይሉና ያለፈውን እያነሱ ይደረድራሉ። እናቴም እንደ አያቴ እንድማር ፈቃደኛ አልነበረችም። ሐሳባቸው ግን ይለያያል። አያቴ ዘመናዊ ትምህርትን መማሬን የጠሉት እንጂ የቤተ ክህነቱን እንድማር አጥብቀው ይፈልጋሉ። እናቴ ግን ጭራሽኑ ትምህርት እንድማር አትፈልግም። ከትምህርት መልስ መቆያ ያልኳት እንደሆነ ቅሪላ ስታለፋ ውለህ መቆያ ስትል አታፍርም? እጄን ይስበረው ያቀመስኩህ እንደሆነ ትልና በደረቁ ትምላለች። አባቴ ብቻ ነበር ዘመናዊ ትምህርት እንድማር ፈቃደኛ የነበረው። ዳዊት የደገመ ስለሆነ ደስ ያለው እሱ ብቻ ነበር። አንዳንድ ቀን ተስራ መልስ አረፍ ሲል ናስቲ የተማርኸውን አሳየኝ ይለኛል። ደብተሬን ይዤ ታጠገቡ እቀመጣለሁ። ደብተሬ አንዲት ብቻ ስለሆነች አማርኛውንም ሂሳቡንም በአንድ ላይ ድብልቅልቅ ብሎ አልነበበው ሲል ለይተህ ነው መጣፍ፣ ዶሮ የጫረው አታስመስለው፣ እስቲ ደግሞ መጣፍህን እንየው ምን ምን ይተርካል ይለኛል። አዎን እሱን አሳየኝ በለው፣ ጦጣው፣ ዝንጀሮው፣ ኧረ ስንቱ ቁም ነገር የለበትም የሌለው ጉድ የለ ይላሉ አያቴ ጆሮአቸውን ጣል አድርገው ሲያዳምጡ ይቆዩና አባቴ አያቴ ለሚናገሩት ትኩረት ሳይሰጥ የአንደኛ ክፍል የሳይንስ መጽሐፌን እያገላበጠ ስዕሎቹን በፈገግታ እየተመለከተ ወደ መካከል ገባ። መሃል ላይ ዝንብ ጠላታችን ናት ግደሏት የሚለውን በፈገግታ አተኩሮ እየተመለከተ ዝንብ ስትገድሉ ነው እንዴ የምትሉት? ደሞስ የዝንብ ጠላትነቷ ተምኗ ላይ ነው ይለኛል። በዚህ ጊዜ አያቴ ጣልቃ ይገቡና ደሞ ዝንብም አለችበት፣ ይኸውልህ እንግዲህ የእነሱን ትምህርት ዋ ሁሉም ነገር ያልፋል ይሉና የሹምጥ ሳቃቸውን ይስቃሉ። አያቴ ትምህርቴን እያናናቁ ሲያስቸግሩኝ ጊዜ አንድ ቀን ምሽት ላይ እማ ለምን ነው ትምህርቴን የሚንቁብኝ ስል ጠየቅኳቸው። በእውነት እያናደዱኝ መጥተውም ነበር። የካቶሊክ ትምህርት ነው ብዬ ነዋ።
ካቶሊክ ምን ማለት ነው? ተዚያው አስተማሪህን ጠይቀው፣ እሱ ይነግርሃል አሉኝ። በማግስቱ አስተማሪህን ስጠይቀው ማን ነው እንደዚህ ያለ ጥያቄ ጠይቅ ያለ አለኝ ትንሽ ቆጣ ብሎ። አያቴ ናቸው ስለው ወገኛ ሕዝብ ከዚያው እሳቸው ይንገሩህ ሲል እሱም ጥያቄን በዚሁ ዘጋብኝ። ማታ አያቴን እማ አስተማሪዬን ጠይቄው ነበር፣ ነገር ግን መልሱን አልነገረኝም፣ ከዚያው እሳቸው ይንገሩህ አለኝ ስላቸው ረስተውት ኖሮ ምኑን አሉኝ ቀና ብለው ወደ እኔ እየተመለከቱ። ካቶሊክ ያሉኝን ስላቸው ተቆጥተው አይ ልጅ ነገር ለካ ገና ሕፃን ነህ፣ ተቤት የተወራው ሁሉ ውጭ ይወራል አሉህ፣ ዋ ሁሉም ነገር ያልፋል ሲሉ አዘኑብኝ። ጠይቀው አላሉኝም ነበር ስላቸው በልረፍ ደሞ ብለህ ብለህ ተማላቀው ሰው ጋር ታጣላኝ፣ ሁለተኛ እንደዚህ ያለ ነገር ይደግምህና ለአባትህ ነግሬ ነው የማስለበለብህ በማለት በብርቱ አስጠነቀቁኝ። አያቴ ተዕለት ወደ ዕለት በትምህርቴ ላይ ያላቸው ጥላቻ እየጠነከረ ሄደ። ምንጊዜም ቢሆን ከትምህርት ቤት ስመለስ ታላሽሟጠጡኝ አይሆንላቸውም። የእኛ ተማሪዎች ምንድን ነው የሚሏችሁ? አንኮላ ነው። እውነትም አንኮላ፣ ዋ ሁሉም ነገር ያልፋል ይሉና ደረቅ ሳቃቸውን ይስቁብኛል። የለም እማ አንኮላ አይደለም የምንባለው። ምንድን ነው ዛሬ የምትባሉት? አንኮላ ናችሁ። ይሄ የምንባለውማ የአስኮላው ተማሪ ሽታው ሎሚ ሎሚ ነው አልኩኝ በልበ ሙሉነት። እንዲህ አድርጎም የሎሚ ሽታ የለ ይሉና የተለመደውን አሽሙራቸውን በአፍና በከንፈራቸው ያሳዩኛል። የእናንተን ተማሪዎች ደግሞ የምንላቸው ልንገሮ? እስቲ ንገረኝ፣ ደግሞ ምን ልትሏቸው ይሆን? የቄስ ተማሪ ዘኪ አባራሪ፣ ኮቾሮ ለቃሚ እንዲህ ነው የምንላቸው አልኳቸው። ቁም ነገር የላችሁም፣ ስድብማ ማን ብሏችሁ? ይህንኑ አይደል ስትማሩ የምትሉት ይላሉ ፊታቸው በቅሬታ ተውጦ። በዓመቱ መጨረሻ ከአንደኛ ክፍል ወደ ሁለተኛ ክፍል ስዘዋወር ከክፍሌ አንደኛ በመውጣቴ አንዲት ሹራብ ተሸለምኩኝ። ሹራቧ ቀይ ስለነበረች የተመልካችን ዓይን ትስብ ነበር። ከዚህ በኋላ አያቴ ማሽሟጠጣቸውን ተውኝ። ብቻ አንዳንድ ጊዜ ቅር መሰኘታቸው አልቀረም። ለአባቴ ይሄ ልጅ የአባት አደሩን ቢማር ኑሮ እንዴት ያለ ሊቅ ይሆን ነበር። ታዲያ ምን ይሆናል ወስደህ ተማይረባ ትምህርት ቤት ከተትኸው ይሉና ይጸጸታሉ። በትምህርቴም በእድሜም አድጌ የአንደኛ ደረጃን ጨርሼ ወደ አውራጃው መለስተኛ ሁለተኛ ደረጃ ትምህርት ቤት ንፋስ መውጫ ሄድኩኝ። በታህሳስ ወር መጨረሻ የገናን በዓል ምክንያት በማድረግ ትምህርት ቤት ተዘግቶ ስለነበር ለረፍት ወደ ወላጆቼ ስሄድ አያቴን ተመሃል ግቢው ነጭ በነጭ ለብሰው አዲስ ያስገዙትን ነጭ መቁጠሪያ ይዘው ጸሎት ሲያደርጉ ነበር የደረስኩት። ገና ሲያዩኝ የሚወዱትን ጸሎት አቋርጠው ስመኘው አሉኝ ተተቀመጡበት ለመነሳት እየተንገዳገዱ። ሮጬ ሄጄ ሳቅፋቸው አገላብጠው ሳሙኝ። እናቴም ተቤት ወጣ ተሳመችኝና በኋላ ተያይዘን አንድ ላይ ወደ ቤት ገባን። እናቴ እንጀራ አቅርባልኝ ስበላ አያቴ ታጠገቤ ተቀምጠው በስስት አይን አይኔን ያዩኝ ነበር። መናፈቃቸውን አስተያየታቸው ይገልጻል። ጥርሶቻቸው ለዛቸውን አላጡም። አይኖቻቸው ግን ፍዝዝ ብለው ፊታቸው ተጨማዶ መስመር መስመር አበጅቶ እርጅና ጓዙን ጠቅልሎ ወድቆባቸዋል። አሳዘኑኝ። ማታ የቅድመ አያቴን ታሪክ እንዲተርኩልኝ ጠየቅኳቸው። ምን ዋጋ አለው እናቴ፣ የአገር ዛፍ መጠለያ፣ ለተቸገረ ደራሽ፣ ለታረዘ አልባሽ ትልቅ እመቤት ነበሩ። ዋ ሁሉም ነገር ያልፋል። መቼ ነው ታዲያ የቅድመ አያቴን ባድማ የሚያሳዩኝ? አገሩንም ልየው ስላቸው እንግዲህማ ምኑን አየኸው ከንቱ ሆኖ ቀረ። ዋ ሁሉም ነገር ያልፋል አሉ ተስፋ በቆረጠ አነጋገር። የእረፍት ጊዜን ጨርሼ ወደ ነፋስ መውጫ ለመሄድ ስነሳ አያቴ ያለ ወትሯቸው እምባ ቀረሩ። ምን ነውማ በዙጉ እኮ እመጣለሁ ስላቸው፣ ገና እስከ ሰኔ፣ በሰኔ አይደል የምትመጣው አሉኝ። ሰኔ ብዙ ዓመት ያህል ርቋቸው። አዎን፣ በሰኔ አንድኛዬን የምመጣበት ነው። ከዚያም ወዲህ ቢሆን በየወሩ ስንቄን ለመውሰድ እመጣለሁ ስላቸው፣ ኤዲያ ይህ ሁሉ ከንቱ ነው። ይልቅ ለቁም ነገር ስትበቃ የቅድመ አያትህን ባድማ መሰንቀችን ሄደህ እንድታየው አደራ። ሲሆን ሚስት አግብተህ ተዚያው ሄደህ እየኖርክ ስማቸውን አስጠራው። አባትህ እንደሆነ ለእንዲህ አይነቱ ነገር ግድ የለውም። ወንድ ልጅ የአባቱን ሀገር አይለቅም የሚል ፈሊጥ አለው። እኔ መቼም ልጅ ብዬ ወጥቼ መቅረቴ ነው። ለአካለ ክርስቶስ አፈር አልበቃሁም። ተናቴ ጎን አልተቀበርኩም። ተይህ ሬሳ ተሸክመ መሰንቀጭ ድረስ ወስደህ ቅበረኝ ብዬ ለልጄ ተናዝዤ ችግር አልፈጥርበትም። ዋ ሁሉም ነገር ያልፋል አሉና እንባቸው እርግፍ እርግፍ እያደረጉ አቅፈው ሳሙ። እኔም የእሳቸውን እምባ ሳይ አለቀስኩኝ። የምን መላቀስ ነው እቴ? ነገ ተመልሶ ለሚመጣው ነገር ንፋስ መውጫ ዳር አገር ሆነ እንዴ? በማለት እናቴ ተቆጣቻቸው። ተሰናብቻቸው ሜዳውን ጨርሼ ቀናታውን ስያያዘው መለስ ብዬ ሳያቸው ከቆሙበት አልተነቃነቁም። በዓይኖቻቸው ይከተሉኛል። አያቴ ለምን እንደዚያ ተስፋ እንደቆረጡ እንደተሸበሩ ግን አልገባኝም። አያቴ ሳቃቸው ብርቱና ጠንካራ ሴት ነበሩ። ለምንድን ነው ይህን ያህል ባይተዋር የተሰማቸው? ለምንድን ነው ያን ያህል የተረበሹት? የባቡት ለምን ይሆን?